Okay፣ እንዴት ናችሁ? ደግ ናችሁ? ሰላም ሰላም ብለናል፣ ተመልሰናል እንደገና። አንተ ዝም በል ሁሌ እንደበጠበጠኝ ቪዲዮ ስቀርጽ ይወሻል። ብቻ ልክ ደግሞ ቪዲዮ ካሜራውን record፣ ልክ record የሚለዋን ስነካ መጮህ ይጀምራል። ብቻ ቡና እየጠጣው ነው። You already know, like always ቡና ነው እኔ pre workout ከዚህም በፊት የምጠቀመው እና ይሄ powder ምናምን አልጠቀምም፣ ቡና ብቻ ነው የምጠቀመው። ያበደ ቡና by the way፣ እኔም ማፈላው ቡና አንደኛ ነው። ብቻ አሁን ወደ ጂም ሄደን chest እንቀጠቅጣለን። ግን ከዛ በፊት ማለት ነው ይሄ መጀመሪያ ላይ cinematic shots እያረኩ ያላቸው ነገር ተመችቷችኋል? Actually ባለፈው comment ላይ ብዙ ሰው even ኢንስታግራም ላይ ምናምን message እየገባልኝ ነበር። በጣም ተመችቷችኋል። So thank you for love and support። እንደዚህ cinematic የሆኑ shots ኦች ምናምን ለመቅረጽ ሀሳብ አለኝ ነው። Film making ምናምን ሰሞኑን interest እያደረገኝ ስለሆነ በደንብ invest አደርግበታለሁ። ብቻ ጂም እንገናኝ። የዛሬውን ቪዲዮ ለምን "Better off alone" አልኩት title ኡን ብትሉኝ፣ እሱን ከማስረዳቴ በፊት actually ወደኋላ ልመለስ። መቼ ዕለት መሰላችሁ? 2020 ላይ ልክ ኮሮና መጣ ተብሎ ተወርቶ ምናምን ቤት ግቡ ሲባል የዛኔ ሰው ሁላ መጀመሪያ ላይ complain እያደረገ ነበር እና እኔ አልገባኝም ነበር። እኔ ቀስ በቀስ ሳየው ከራሴ ጋር በጣም ብቸኝነት ሳሳልፍ ራሴን እያወቅኩት መጣሁ። ማለት self awareness increase አደረገ እና እኔ ደግሞ ሁሌም ለሰው የምናገረው ነገር መጀመሪያ ከሁሉም ነገር ላይ መስራት ከመጀመሪያችሁ በፊት self awareness ያስፈልጋል ይባላል እና እዛኔ self awareness በደንብ ጨመረ ማለት ነው። ከዛ አያለው ብቻ ሰው ሁላ complain ያደርጋል፣ ቤት ውስጥ ተቀረቀርኩ ምናምን፣ ግን እኔ በጣም enjoy እያደረኩት መጣሁና ይሄ ነገር ለምንድን ነው የተከሰተው? አሁን ከኮሮና በፊት ከብዙ ሰዎች ጋር hangout አደርግ ነበረ ኮሌጅ ምናምን እና ግን ያው የተረዳሁት ነገር በጣም የሚያስቅ ነገር ነው። ግን አብዛኛውን ጊዜ ብቸኝነት የተሰማኝ ከሰዎች ጋር ነው። ብቻዬን ሆኜ ከተሰማኝ ብቸኝነት በላይ in a room full of people ነው ብቸኝነት ተሰምቶኝ የሚያውቀው፣ which is crazy to think about፣ ግን እውነታው ነው። እና የዛኔ እኔ በጣም እድገት በራሴ ላይ ያየሁት ልክ ቤት ተቀርቅረን ስንቀመጥ የዛኔ በቃ ምግብ እየሰራው 300 push up ምናምን በቀን እየሰራው ሌላ ታሪክ ውስጥ ገባው። እና ለዛ ነው better off alone የሚለውን ነገር ማሰብ ጀመርኩና ብቻዬን ስሆን ከባድ ነው። አንዳንዴ ብቻችሁን ስትሆኑ አይምሯችሁ ውስጥ ያለው፣ especially እንደኔ overthinker ከሆናችሁ፣ your thoughts ሌላ ታሪክ ይገባሉ። እኔ አሁን ምንድነኝ፣ ማንነኝ፣ የት ነኝ? 1000 ጥያቄዎች ነው አይምሮ ውስጥ። እኔ እንዲያውም ብዙ ጊዜ እላለሁ እኔ ብቻዬን ስሆን ራሱ ከሶስት ሰው ጋር ነኝ ነው የምለውና ግን በ quarantine ምክንያት የሆነ addicted እየሆንኩ መጣሁ ብቻዬን ከመሆን ጋር። እና በጣም weird የሆነ ነገር ነው። ግን ለብዙ ወንዶች፣ ብዙ ሰዎች actually in general, people in general፣ ግን especially ለወንዶች፣ ለምን ብዙ ጊዜ loneliness ን experience የሚያደርጉት ወንዶች ናቸው በአብዛኛውን ጊዜ። እና ብቻዬን ስሆን እኔ loneliness experience አድርጌ አላውቅም። I mean ባረግም የሆነ እሱን more enjoyable way ነው አላ የሆነ like እኔ አሁን ቁጭ ብዬ በሀሳቦቼ ብቻ entertained መሆን እችላለሁ። እንዳልኩ 1000 ነገር ነው የማስበው። አይምሮዬ nonstop ነው የሚያስበው። እና አንዳንዴ ከሰው ጋር ስሆን gets too much overstimulating ይሆናል። እና ከ bad company your own company ነው ይሻላል ብዬ የማምነው ማለት ነው። So better off alone የሚለው ነገር interesting የሆነ ነገር ነው። ብቻ ይሄኛው stage ውስጥ ግዴታ ማለፍ አለባችሁ ብዬ ነው የማስበው። አሁን እኔ ጋር I don't know ከየት የመጣ የሆነ ነገር እንደሆነ አላውቅም። እውነት ለመናገር ይሄ alone መሆን የሚለው concept ከየት የመጣ እንደሆነ አላውቅም። ግን ብዙ ጊዜ like እኔ ሰው ሲጠጋኝ የሆነ ሳላስበውም ሆነ consciously ሆነ unconsciously የሆነ push off የማደርገው ነገር አለ። እና አንዳንዴ እኮ የሆነ ሰው ሁሉም ሰው even though there are a lot of bad people እና ብዙን ሰው ማመን ባይኖርባቸውም ግን ብዙ ጊዜ ሰው ያን ያህል መጥፎ intention ኖሮት ነው ምናምን ብዬ አላስብም። ግን በተፈጥሮ እኔ usually I just አለ አይደለ የሆነ I push away people። እና I don't know ከየት የመጣ የሆነ ነገር እንደሆነ፣ like more ሰው ሲጠጋኝ የሆነ የመሸሽ ባህሪ ያለኝ፣ የሆነ push away ምናምን። እና ከተወሰነ ከድሮ ጀምሮ ከማውቃቸው circle ኤ፣ small circle ኤ ውጪ ከሰው ጋር hang out ማድረግ አይታየኝም። ብዙ ጊዜ mentally እና energy drained ሆኜ ነው የምመለሰው። እና quality people ካለ ጥሩ idea exchange የምታደርገው፣ ከዛ ውጭ ግን you're better off alone። እና እኔ ያው አላሻችም especially before quarantine፣ ግን before quarantine አይደለም፣ maybe ከልጅነቴ አካባቢ አንዳንዴ የሆነ felt left out class group ኦች ውስጥ ወይ የሆነ ስፖርት ጨዋታ ካለ I've been counted out so many times ምናምን። እና I've tried to fit in፣ ድሮ እሞክር ነበር። ግን አንዳንዴ uniqueness ኣችሁን ፈልጋችሁ አግኝታችሁ እሱ ላይ stick አድርጋችሁ ነው greatness የምታገኙት ብዬ ነው የማስበው። Instead የሆነ እንደነዚህ መሆን አለብኝ፣ እንደነዚህ መሆን አለብኝ ከማለት ውጪ ማለት ነው። አንዳንዴ አንዳንድ friend group ውስጥ normal የሆነ ነገር ሌላ ሰው ጋር weird ሊሆን ይችላል። አላ like one man's trash is another man's treasure የሚባል ነገር አለ። እና አንዳንዴ አንዳንድ friend group ውስጥ የሆነ ራስን መሆን አትችልም። እና ከእንደዚህ አይነት ሰው ደግሞ መራቅ አለብን። Even family ውስጥ ምናምን ይኖራል፣ trust me። እና ራስን ስትሆን የሆነ አላ የሚያስቆም ነገር ካለ ተው እንደዚህ አታርግ ምናምን ምናምን embarrassing ነው ምናምን ትባል ከሆነ it's like you gotta stay away from that type of people። እና ያው በእርግጥ ግዴታ ሰው ያስፈልጋል። ለምን as much as I enjoy being alone, አሁን ዓለም ላይ ብቻ ነው ብባል አብዳለሁ። ለምን ግዴታ ሰው ያስፈልጋል እና አብዛኛውን ጊዜ እንዲያውም good quality people አካባቢ ስላለ ነው ሁሌ level up እያደረኩ ያለሁት፣ ሁሌ rise up genuine የሆነ ሰው አካባቢ ስላለ, which is I'm lucky for that, by the way፣ በጣም lucky ነኝ። እና if you wanna go fast, go alone, but if you wanna go further, go with people የሚባል ነገር አለና to some extent ሰው ያስፈልጋል። ግን እንዳልኳችሁ better off alone ያልኩበት ምክንያት ብዙ ጊዜ ቅድም እንዳልኩት your own company is better than bad company እና ለዛ ነው። እና ብዙ ጊዜ you gotta be careful። እና አሁን እኔ ሁሌም እንደዚህ አልነበርኩም። ይሄ alone silent አይነት type አልነበርኩም። ግን ጊዜ በሄደ ቁጥር፣ ራሴን ባወቅኩት ቁጥር more ወደዚህ ደረጃ ነው የደረስኩት። እና ጂምን ብዙ ጊዜ ስሄድ ብቻዬን መሆን መሄድ enjoy አደርጋለሁ። አንዳንዴ I go on walks ምናምን። እና ይሄ ነገር ከየት እንደመጣ አላውቅም። ያው obviously ከ quarantine በኋላ ነው more እንደዚህ አይነት ነገር ውስጥ የገባሁት። እና ለእኔ quarantine essential የሆነ part of my life ነበረ። Self discovery ያካሄድኩበት ጊዜ ነበረ። እና I don't know, try it። አንዳንዴ it's kind of like እንደ super power ነው ማየው የራስን company enjoy ማድረግ። ከዚ extra ነገር አትፈልግም። ብዙ ጊዜ ሰው ብቸኝነትን ፈርቶ ከ bad company ጋር hang out ያደርጋል አለ አይደለም። እዚህ ደውለው እንውጣ፣ የሆነ ነገር እናድርግ ምናምን፣ they don't truly enjoy it፣ ግን ራሳቸው ጋር መሆን አይችሉም። Due to lack of self awareness ሊሆን ይችላል፣ insecurity እና ያው ይሄ loneliness የሚባለው ነገር I don't know፣ በጣም weird የሆነ ነገር ነው። Like የሚገርመው ነገር አሁን ባለው ደረጃ we are more connected than ever አለ አይደለም። ስልካችሁ ላይ ገብታችሁ thousands and millions of people access አላቸው። ግን we are more connected than ever፣ በዛው ልክ we are more lonely than ever። ብዙ ሰው loyal የሆነው ለ device ኡ ነው። እና እዛ ላይ ደግሞ you get million things፣ ይሄኛው ካረክ እንደዚህ፣ ይሄኛው ካረክ እንደዚህ ምናምን፣ ሰው depression ውስጥ ይገባል social media ላይ ገብቶ ምናምን። You have to be careful about that። እና ከዛ ውጪ ነው work on yourself። ይሄ የሆነ like አሁን በእኔ life የተከሰተው kind of ይሆናላ የተለየ way መሄድ ጀመርኩ አላ ከ society፣ አብሬ ካደግኩት ሰው፣ ከ family ም ሊሆን ይችላል። More of የራሴን way መሄድ ጀመርኩና እንደዛ ሲከሰት ብዙ ጊዜ you can no longer fit in ከምታውቀው ሰው ጋር። ስለዚህ የሆነ loneliness ሊሰማ ይችላል። ግን at same time በዚህ path ስትሄድ ደግሞ በዚህ path ላይ ያለ ሰዎች ታገኛለህ። So kind of new ደግሞ circle form ታደርጋለህ። እና እኔ ደስ የሚለው pretty በጣም solid የሆኑ ሰዎች ከድሮም ጀምሮ I've always የሆነ ትምህርት ቤትም እኔ ገብቼ I've mind my business አለ፣ እገባለሁ፣ እወጣለሁ፣ small circle of people። እና በዛ sense lucky ነኝ እላለሁ። ለምን circle ኤን መቀየር አልነበረብኝም። ግን እንዳልኳችሁ ደግሞ ይሄ ደግሞ broader circle አለ፣ ይሄ society፣ family እንደዚህ አይነት ነገር ነው። ብዙ ጊዜ ለብቻ ስትሄድ የሆነ disconnect ይከሰታል እና የዛኔ I call that የሆነ alone stage ወይ lonely stage። ግን ከማንኛውም ጊዜ በላይ more growth የምታገኝበት ጊዜ ነው ብዬ አስባለሁ። እና most of the time you can catch me drinking green tea ወይ ቡና እየጠጣሁ nature ን enjoy እያደረኩ። እና ብቻ don't be afraid ነው። ለሆነ loneliness ከተሰማችሁ ምናምን do not be afraid። ያንን chance ወስዳችሁ you gotta use it for growth። እንዳልኳችሁ እኔ በጣም true የሆነ growth ያየሁት የዛኔ ነው። If you're not growing ደግሞ you're dying ይባላል። So keep that in mind። እኔ ደግሞ የሚገርመው ሲያስፈልገኝ ሲያስፈልገኝ extrovert ሆናለሁ። አብዛኛውን ጊዜ ደግሞ introvert ነኝ። Weird የሆነ mixture ነው። ብቻዬን መሆን enjoy ያደርጋል። ከዛ ደግሞ actually ደግሞ ደስ የሚለኝ ሰው ጋር ካለ በጣም ለፍላፊ ይሆናለሁ። እና አንዳንዴ ዝምተኛ ብቸኛ፣ አንዳንዴ ለፍላፊ። እነዚህ ውሾች ደግሞ ምን ሆነው ወፍ አይተው እያበዱ ነው። የዚህ ቪዲዮ title "Better Off Alone" የተባለበት ምክንያት ይሄ ነው። በቀጣዩ ቪዲዮ እስክንገናኝ peace።